ጌታችን ኢየሱስ ክርስቶስ የተወለደበት ቦታ ቤተልሔም በኤፍራታ ሰፈር የላሞች በረት ማለት ይሄ ነው። ጌታችን ኢየሱስ ክርስቶስ የተወለደበት በላሞቹ ሰፈር፣ በከብቶች ሰፈር በረት ይሄ ነው። የጌታችን የኢየሱስ ክርስቶስ የተወለደበት ቤተልሔም ከተማ ኤፍራታ ማለት ይሄ ነው።
Это и женщины, и мужчины.
እዚህ ነው የተወለደው። እዚህ ተወልዶ ወደዚህ ደግሞ የተቀመጠበት እዚህ ነው። እዚህ ነው እንግዲህ ሕፃን ከተወለደ በኋላ ወደዚህ መጣ ማለት ነው። ጌታችን ኢየሱስ ክርስቶስ ከዚች ወደዚች 4 ሜትር አትሆንም። እዚህ ደግሞ በጨርቁ የተጠቀለለበት ቦታ ስፍራ ይሄ ነው። ይሄ ነው። እዚህ ነው ጌታችን ኢየሱስ ክርስቶስ የተወለደው ማለት ነው። በጣም ደስ የሚል ነው። በረከቱ ለሁሉም ሕዝበ ክርስቲያን ይሁን። የቤተልሔም በረከት፣ የኤፍራታ በረከት ለሁሉም ሕዝበ ክርስቲያን ይሁን። አሜን። ጌታችን ኢየሱስ ክርስቶስ እዚህ ዋሻ ነው የተወለደው። የላሞች በረት ማለት ዋሻው ይሄ ነው።
То есть это православный предел. Вот это вот звезда символизирует место, где православный. И вот здесь спускаемся на две ступеньки.
በቤተልሔም ከተማ በኤፍራታ ሰፈር ጌታችን ኢየሱስ ክርስቶስ የተወለደበት ዋሻ ይህን ይመስላል። ዋሻው ይሄ ነው እንግዲህ የላሞች በረቱ ዋሻው ይሄ ነው። ጌታችን ኢየሱስ ክርስቶስ በዚህ ዋሻ በኤፍራታ በዚህ ዋሻ ተወለደ። በረከቱ ለሁሉም ትውልደ ክርስቲያን ይሁን፣ አሜን።
انتوا يا شباب
የዋሻው መግቢያ ደግሞ ይህን ይመስላል። ይህ ነው የዋሻው መግቢያ። ይህ ነው ቤተክርስቲያኑ። ቤተክርስቲያኑ ይሄ ነው። የቤተልሔም በረከት ለሁሉም ትውልደ ክርስቲያን ይሁን፣ አሜን። ይህ ነው ቤተልሔም የጌታችን የኢየሱስ ክርስቶስ የተወለደበት ቦታ ኤፍራታ ይህን ይመስላል። ይህን ይመስላል። ቤተ መቅደሱ በጣም ታላቅ ነው። ታላቅ ታላቅ ቤተ መቅደስ ነው። አሁን በእድሳት ላይ ነው ያለ፣ እየታደሰ ነው። በጣም ትልቅና ሰፊ ቤተ መቅደስ ነው። በጣም ሰፊና ትልቅ ቤተ መቅደስ ነው።